ላሳያችሁ። እናንተ አያምርም? እዩት።
ይህ ሁሉ መቋቋም ምን ያደርግልሻል? ወሎዬ ዳሞት ደህና ነው ወይ?
ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን ደህና ነኝ። እንግዲህ እንኳን አደረሳችሁ የምንባባልበት ጊዜ እየደረሰ ይመስለኛል። እንደምታዩኝ እኔ ደግሞ ሽርቅ ብያለሁ በአዲስ ዓመት ልብስ። ዛሬ ላሳያችሁ የወደድኩት ለአዲስ ዓመት የታዘዝኳቸውን ልብሶች ነው። እጅግ በጣም ውብ ውብ ናቸው። ልክ እንደለበስኩት አይነት እንዲሁም ደግሞ ገና የመጣ ልብስ አለኝና እስኪ ልብሶችን ከሞላ ጎደል የተወሰነ ላሳያችሁ ብዬ ዛሬ መጥቻለሁ። ትወዷቸዋላችሁ ብዬ አስባለሁኝ። ቪዲዮውን like፣ share በማድረግ ወይም ደግሞ subscribe በማድረግ ቤተሰብ ይሁኑ ይቀላቀሉ። እስኪ ልብሶቹን ላሳያችሁ፣ አብረን እንፍታው የመጣልኝን ልብስ። እንዲሁም ደግሞ ማዘዝ የምትፈልጉን ቤተሰቦች በዛው ልብሶችን አይታችሁ ከወደዳችሁ ስልክ ቁጥሬን አስቀምጥላችኋለሁኝ፣ ታዙኛላችሁ። አሁን ዳይ ወደ አይታያችሁም፣ እንዲታያችሁ እጥራለሁኝ። እንግዲህ በመጀመሪያ ግን የለበስኩት በጣም ያምራላ፣ እንደምትወዱት ተስፋ አደርጋለሁ። አሁን ወደ መፍታት እናንተ ልብሱን ማበረ እንዳልቀደው ብቻ። ይሄን አሁን ይሄንን ብፈታው አሁን ያቆየኛል አይደለ? ገና ሙሉ የተጠመጠመውን ሳነሳ እንደኔ አይነት ትዕግስት የሌለው ሰው አለ? ትዕግስት የለኝም። ላሳያችሁ የወደድኩት ያው የልብሶች ጥራት እንዲታወቅ ስለምፈልግ ነው። ማዘዝ የምትፈልጉ ካላችሁ ያላችሁበት ሀገር እልክላችኋለሁኝ። በተለይ አዲስ አበባ ከአዲስ አበባ ካመቻቻችሁልኝ ወይም ደግሞ ዱባይ፣ ሳውዲ ያላችሁ ችግር የለብኝም፣ በሰው ልካለው። ይሄማ እንዳለ የተጠመጠመ ነው፣ አይፈታም። ግን በዚህ በኩል ገብቼ እንትን ልበለው። ያው እንግዲህ አሁን በዓል ነው፣ እውነት ለመናገር ያቸው ልብሶቹ የተወሰኑትን ላሳያችሁ። ከዛ እውነት ለመናገር የታዘዝኩት የወሎ ልብስ ነው። እነዚህ ሁሉም ትዕዛዝ ናቸው። እስኪ አብረን ብናየው እንላችኋል። እናንተ አያምርም? እዩት። የራያ ትፍትፍ ያዘዝኩት ነጭ ነው ወይስ እንትን ያለ ነው እያልኩ እያሰብኩ ነው። አስታውሳለሁ፣ ነጭ ነው የታዘዝኩት ልብስ። የታዘዝኩትን ልብስ እዚህ ጋር ወይ አስቀምጥላችኋለሁ በፎቶ እዩት፣ እንዴት እንደሚያምር እዩት፣ እዩት። በሌላ ቪዲዮ ለብሼ እሰራላችኋለሁ። እሺ፣ አሁን እንደዚህ አምሮብኝ አልቀየርም ሌላ ልብስ እና እንደዚህ እንደዚህ ያሉ በጣም የታዘዝኩት ለሙስሊም ነው። By the way ለክርስቲያን ሲሆን በመስቀል ይታዘዛሉ። እዩዋቸው፣ እዩት እንዴት እንደሚያምር። በኮከብ ነው የታዘዝኩት፣ ለሙስሊም እህቶቼ ነው የታዘዝኩት። በዚሁ አጋጣሚ ደንበኞቼ በጣም አመሰግናለሁ። እንደምታውቁት ከስራ ጋር ነው የምሰራውና ከዛ አንዳንዴ በመንገድ በሀገራችን ሰላም የተነሳ አንዳንዴ በመንገድ መንገድ ይዘጋል፣ ቶሎ ላይመጣ ይችላል። ስለዚህ ይታገሱኛል እና በዚሁ አጋጣሚ በጣም አመሰግናለሁ ደንበኞቼ፣ እግዚአብሔር ይስጥልኝ በእውነት። አልደረሰም ገና ነው ስላቸው ችግር የለውም አትጨናነቂ፣ በፈለገበት ሰዓት ይምጣ እያሉ እየታገሱኝ እንጂ እውነት ለመናገር ከማዳም ስራ ጋር ተጨማሪ እጅግ በጣም ይከብዳል።
ለመስራት። ግን ደንበኞቼ ደግሞ እግዚአብሔር ይስጣቸው ይታገሱኛል። እና ይሄ ነጠላው ነው ቤተሰብ። እሺ ተመሳሳይ ነው። በጣም ጥርት ያለ ነው። ልጥፍ አይደለም፣ ጥልፍ ነው። ልብሱን ሳላሳያችሁ ያው እንደምታዩት ነው። ጥልፍ ነው። የራያ ጽድት ጽድት ያለ የራያ ጥልፍ ነው። በጣም ነው የሚያምረው። ጓደኛማቾች ናቸው የጠለቡኝ። ለጓደኛዋ surprise ልታደርጋት ፈልጋ ይመስለኛልና ተመሳሳይ ሁለት ነው የተጠለብኩት ማለት ነው። ሌላ ደግሞ የእንትን ወይ ደከመኝ እናንተ የእንትን የላስታ ልብስ አንድ ላሳያችሁ። ይህን ላሳያችሁ። በሚቀጥለው ቪዲዮዬ ያው ማስታወቂያ ሰራበታለሁ። ስለዚህ ለብሼ ደግሞ ምን ይመስላል እንዴት ያምራል የሚለውንም ደግሞ አብረን እናየዋለን። ቤተሰብ እንዴት እንደሚያምር ጌታ ነው። ይሄም የሙስሊም ነው። ተመሳሳይ አንድ ሰው ነው ያዘዘኝ በሶስቱም ማለት ነው። እዩት፣ በጣም ነው የሚያምረው። እግዚአብሔርን ምንም ጥርጥር የለውም። እዩት፣ ጥልፉን እዩት። ይሄ በኮከብ ነው አያችሁ። ጥልፉንና እንዴት አድርጌ ላሳያችሁ ጥልፍ መሆኑን በድርብ መነን ነው ማለት ነው። Wow ቤተሰብ ይኸው በጣም ጽድት ያለ ስራ ነው። እውነት ለመናገር የሚሰራልኝ ልጅ እግዚአብሔር እጆቹን ይባርክለት። ጥበብ መደነቅ ያለባት ነች ብዬ አስባለሁ። ማለት እኛ እንረከባለን እናመጣለን፣ ግን እዛ ጊዜያቸውን ወስደው መስዋዕት አድርገው አንድ ሰው ብቻ አይደለም ከአንድ ሰው ወደ አንድ ሰው ከአንድ ሰው ወደ አንድ ሰው እየተቀባበሉ የባህል አልባሳትን የሚሰሩ ሰዎች እውነት በጣም በጣም ነው የማደንቃቸው። የባህል አልባሳት ብቻ ሳይሆን እነዚህ ጥበቦች ሸክላዎች የሚሰሩ የተለያየ ጥበባ ጥበብ ሸማኔ እንትን የሚሉና በጣም የምደነቅባቸው በጣም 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 በቃ ትዕግስታቸውን የምወደው በቃ ጥበብ እነሱ ጋር ነው ያለችው ብዬ የማስብ ሰው ነኝ እና በጣም በጣም ከሚመጡልኝም ልብሶች አንፃር ከማያቸውም ልብሶች አንፃር ማለት ነው እና ሁሌ ባየሁ ቁጥር እደነቃለሁኝ እና የተለያዩ ልብሶች ናቸው የሚሰሩልኝ። እንደምታዩት እንግዲህ ይሄ በሚቀጥለው ቪዲዮ እየለበስኩ አሳያችኋለሁ። ማለት ከመሄዱ በፊት ማስታወቂያ እሰራበታለሁ። እንግዲህ 2 3 ይሄ የራሱ ሻርብ ነው። ያኛው የአክሱሙ የራሱ እንትን አለው ማለት ነው፣ የራሱ ነጠላ አለው። እነዚህ ቀለል ቀለል ያሉ ናቸው። ዋጋቸውም እንደዛው ቀለል ያለ ነው፣ እንትን አይደለም። እነዚህ ይለያሉ። ይሄ የአክሱሙ ግን ጥልፉ ታውቃላችሁ በጣም ጊዜ የሚፈጅ ነው፣ ጊዜ የሚወስድ ነው። ስለዚህ ስራውም ዋጋውም ትንሽዬ እንደዛው ነው ማለት ነው። ይሁን እንጂ ግን ያው እንደምታውቁት እኔ ቤት ውስጥ እንደምታውቁት ማለቴ ካያችሁኝ ብዬ ነው፣ ከዚህ በፊት ያያችሁ ሰዎች ከሆናችሁ ማለት ነው። እና ቤት ውስጥም ስለምሰራ የተወሰነ አስተያየት አደርግላችኋለሁ። ለምን የቤት ኪራይ አልከፍልም፣ እግዚአብሔር ይመስገን ግብር አልከፍልም። ስለዚህ ለጊዜው አስተያየት እያደረግኩኝ ነው ማመጣላቸው። እንደዚሁም ደግሞ አንዳንድ ስጦታዎችንም ይገባቸዋል ብዬ አስባለሁኝና እንደዛ አደርጋለሁኝ። ስለዚህ ውድ ቤተሰቦቼ እናንተም እንደዚህ በጣም የሚያማምሩ የራያ ልብሶችን የወሎ ልብሶችን እዚህ ጋር ባሳያችሁ በጣም ብዙ አለ። ይሄ የኔ የለበስኩት አይነት ራሱ ያው እንደምታዩት ቆይ ላሳያችሁ አንዴ ቆሜ የለበስኩት ሽፎኑም ይሄም ትዕዛዝ ነው። ሁሉም ትዕዛዝ ናቸው። እነዚህ ጊዜ የማይሽራቸው ልብሶች ናቸው። ለምሳሌ ይሄ አደይ አበባ ያለበት ምናምን ልብስ በጣም የበዛበት አመቱን ተጠብቆ ሊለበስ የሚችል ልብስ ብቻ ነው የሚሆነው። ይሄ ግን በየጊዜው ሊለበስ የሚችል ልብስ ስለሆነ በጣም ነው የሚያምረውና ደንበኞችን በጣም አመሰግናለሁኝ። የምታዙ ሰዎች የዩቲዩብ ቤተሰቦችም ደግሞ አበረታቱኝ። ቢያንስ subscribe፣ share፣ like በማድረግ ዩቲዩብ ትንሽ ከፍ እንዲልልኝና የበለጠ ትዕዛዝ እንዲኖረኝና እግዚአብሔር ፈቅዶ ደግሞ ከዚህ እልፍ ብለን ደግሞ በራሴ ስራ ብቻ እንዲመጣ የእናንተ ትብብር የእናንተ እገዛ ያስፈልገኛል ብዬ አስባለሁና ሁሉም ሰው በትንሹ ነው የሚጀምረው፣ ግን ትልቁን ደግሞ እግዚአብሔር ነው የሚያውቀው የሚያስቀጥለውና ውዶችዬ የዛሬው ትዕዛዜ ትላላችሁና ስላያችሁ በጣም አመሰግናለሁ። የሰራሁት በትንሹ ልብሴን ላሳያችሁ ብዬ ስላሰብኩኝ ነው። በሚቀጥለው ቪዲዮ ደግሞ በሌላ እንገናኛለን። መልካም አዲስ ዓመት ይሁንልን። አዲስ ዓመት እየመጣ ነው። እንግዲህ ጥሩ ጥሩ የምንመኝበት፣ ደህና ደህና የምንመኝበት አዲስ ዓመት ይሁንልን እላችኋለሁ። ቤተሰቦቼ በጣም አመሰግናለሁኝ። እንዳላበዛባችሁ መልካም ጊዜ።